የብልጽግና ሰራዊት የጦርነት ቅርጽ ሙሉ በሙሉ ቀይሮታል። ወረራ የሚያደርግበት ዓላማም እንደ ከዚህ በፊቱ ግዛቱን ለማስፋፋትና የፋኖን ይዞታ ለመንጠቅ ብቻ አይደለም። በዚህኛው ዙር ዘመቻም ለቀጣይ 15 ቀናት ለወራሪው ሰራዊት የተሰጠው ቁልፍ ተልዕኮ የፋኖ ቤተሰቦችን ሀብት መዝረፍና ማቃጠል፣ ከአርሶ አደሩ ያለምንም ልዩነት መሳሪያ መንጠቅ፣ ከብቶቹን ማረድና መብላት፣ ወጣቶችን በጅምላ ማፈስና ወደ ካምፕ መውሰድ፣ የቀረውን ደግሞ መረሸን ሲሆን ግቡም የፋኖ ኃይሎችን የሰውና የሎጂስቲክስ ምንጭ ማድረግ ነው። የሎጂስቲክስ ምንጭ ማድረቅ ነው። መፍትሄው ግልጽ ነው። ትጥቅ ያለው አርሶ አደር በቅርቡ ወዳሉ የፋኖ አደረጃጀት በመቀላቀል ራሱን፣ ንብረቱና የጦር መሳሪያውን መከላከል፣ ሰራዊታችን ደግሞ በሰፊው የተሰራጨውን የጠላት ኃይል የመበተን ስራ መስራት ነው። ይህን በተግባር ሜዳው ላይ እናከናውናለን ብለዋል አስረስ ማረ ዳምጤም። በምዕራብ ጎጃም ዞን ቋሪት ወረዳ መንግስት አደራጅቶ የላከው ዘራፊ ቡድን በብር አዳማና በገነት አቦ አካባቢዎች በግላጭ ማህበረሰቡን የዘረፈ መሆኑን እማኞች ተናገሩ። ለአማራ ሕዝብ ስለ ትምህርት አስፈላጊነት ለ3 ቀናት ልናስተምር መጣን ማለታቸውንም የገነት አቦ ነዋሪዎች ተናግረዋል። በትላንትናው ዕለት የገነት አቦ ቆይታቸውም ጥሬ ብር፣ እህል፣ ልብስ፣ ሀብል፣ የሴት ጌጣጌጥና ሳሙናና ብስኩት ሲወስዱ በርካታ ወጣቶችን ማፍሰዋል ተብሏል። ከተዘረፉት መካከል አቶ አድሜ የሚባል ባለሱቅ ሙሉ ሸቀጡና በሱቁ የነበረው ገንዘብ እንደተዘረፈም የአይን እማኞች ተናግረዋል። በብር አዳምም የአፈሳ ተግባር ሲቀር ተመሳሳይ የውንብድና ስራ እንደነበር ለማወቅም ተችሏል። በዚሁ የብር አዳማ ቀበሌም በገጠር ነዋሪዎች ገብተው ማንኛውም የበሰለና ያልበሰለም ሲዘርፉ መዋላቸውን የታወቀው። ይህን የሰሙ የገበዘ ማርያም ከተማ ነዋሪዎችም በአሁኑ ሰዓት ንብረታቸውን ከዘራፊዎች ለማዳን እያሸሹ ነው። ድል ለአማራ ሕዝብ። ገረመው ወንዳወቅ ብርጌድ ህዝብ ግንኙነት። የሶሪያው ፕሬዝዳንት በሽር አልአሳድ አገዛዝ ወደቀም። የታጠቁ የሶሪያ አማጽያን የፕሬዝዳንት በሽር አልአሳድን የ24 ዓመት አገዛዝ ለመደምሰስ ካለፈው ሳምንት ጀምሮ የተጠናከረ ወታደራዊ ዘመቻ እያካሄዱ ነበርም። በተለይም በሰሜናዊ ክፍል የሚገኙ አማጽያኑ ከረጅም ዓመታት በኋላ የአገሪቱ ጦር ላይ ድንገታዊ ጥቃት ከከፈቱ በኋላ ብዙ ቦታዎችን በፍጥነት ይዘዋል። ከሳምንት በፊት ነው አሌፖን ዘልቀው የገቡት። ከዛ በኋላም በመላ አገሪቱ ውስጥ ያሉ የመንግስት መከላከያዎች በአስደናቂ ፍጥነት ፈራርሰዋል። በሺዎች የሚቆጠሩ ወታደሮች የአማጽያኑን ምት መቋቋም ከብዷቸው ድንበር አቋርጠው ኢራቅ ለመግባትና ጥገኝነት ለመጠየቅ ተገደዋል። አማጽያኑ በቀናት ውስጥ እጅግ በርካታ ቁልፍ ከተሞችና ቦታዎችን በአልአሳድ አገዛዝ ነጻ ያደረጉ ሲሆን ሌሊቱን የአሳድ መቀመጫ ወደ ሆነችው ደማስቆ መግባታቸውን የታወቀው። የፕሬዝዳንቱን ከደማስቆ መልቀቅ ሁለት ከፍተኛ የጦር አመራሮች ለሮይተርስ አረጋግጠዋል። አሁን ላይ አሳድ የት እንደገቡ የሚታወቅ ነገር የለም። የታጠቁት ተቃዋሚዎች ባወጡት መግለጫም ጨቋኙ በሽር አልአሳድ ከደማስቆ ለቀው ሂደዋል ብለዋል። ደማስቆን ከጨቋኙ በሽር አልአሳድ ነጻ አውጥተናል ሲሉም ገልጸዋል። በሽር አልአሳድ ሀገሪቱን ለቀው መጥፋታቸውንም ነው ያሳወቁት። አንዳንድ ቪዲዮዎች እንዲሁም ሮይተርስ የአይን እማኞችን ዋቢ በማድረግ እንደዘገበው በደማስቆ ጎዳናዎች ሶሪያውያን ወጥተው ነጻነት ነጻነት እያሉ መፈክር ሲያሰሙም ደስታቸውን ሲገልጹ ታይተዋል። የአገዛዙ ዋነኛ አጋር የሆኑት ሩሲያ እንዲሁም ኢራን ለአሳድ ቀጣይነት ያለውን ድጋፍ እንደሚያደርጉ ቢያሳውቁም ቢሰነብቱም አገዛዙን ከመፍረስ አልታደጉም። ሩሲያም በዩክሬን በሚያደርገው ጦርነት የተጠመደች ሲሆን ኢራን ደግሞ እስራኤል በሊባኖስ ሄዝቦላህ ላይ በከፈተችው ዘመቻ ምክንያት ተዳክማለች። በሶሪያ የረጅም ዓመታት የእርስ በርስ ጦርነት ዋና ተዋናይቱ አሜሪካን ብትሆን ሁኔታውን አይታ ዜጎቿን በደማስቆ በረራዎች እስካሉ ድረስ ሶሪያ ለቀው እንዲወጡ ስትጮህ ነበረም። ቱርክ በሶሪያ ያሉ አንዳንድ አማጺ ቡድኖችንም ትደግፋለች። የቱርክ ፕሬዝዳንት ሪስፕ ጣይብ ኤርዶጋን ለወራት አሳድን ከተቃዋሚዎች ጋር ፖለቲካዊ መፍትሄ ላይ እንዲደርሱ ግፊት ሲያደርጉ ነበር። ፕሬዝዳንቱ የአማጽያኑን የቅርብ ጊዜ ግስጋሴ እንደሚደግፉ ተናግረው አሳድ ጥሪም ቢቀበል ኑሮም ይህ አይከሰትም ነበር ብለዋል። እንደ አውሮፓውያኑ አቆጣጠር ከ2011 ጀምሮ በተቃውሞ ስትናጥ ከቆየች በኋላ በከፋ የእርስ በርስ ጦርነት ውስጥ የምትገኝ ሲሆን በዚህም እጅግ በርካታ ሰዎች አልቀዋል። ለሀገሪቱ እንዲህ መሆን የውጭ ኃይሎች አገዛዙና አማጽያንን በመደገፍ ረገድም ትልቅ ድርሻ አላቸው። መረጃው የአልጀዚራ፣ ሮይተርስና ቢቢሲ ነው።
በጠዋቱ አንተ የዘመነ ካሴ ካድሬ የሚል መልእክት ደርሶኛል። በጣም ነው የተደሰትኩት። ቀኑን ላሳምርለት ብሎ ያሰበ ሰው ነው የላከልኝ። መልካሙን ነገር ፈጣሪ ወፍቀው። ለመሆኑ እንዳው ነገር ነገር ያነሰዋልና ሲጀመር የዘሜ ግልገል እንደመሆን ምን ሌላ የሚያኮራ ነገር አለም? የኮስተር አሽከር መባልን ማን ይጠላል? ለኮስተር አሽከር መሆን የማዕረግ ስም እኮ ነው። በየክፍለ ሀገሩ ሶስት አይነት ቡድን ሲፈለፈል ዘሜ ጸበሉ ግን ጎጃም ውስጥ አንድ ወጥ አደረጃጀት በመፍጠር ተአምር የሰራ ልባም ነው። እነ ሻለቃ ዝናቡ አንድነትን የመረጡት በደንብ ስለሚያምኑት መሆኑን ልብ በል። ስለዚህ ለወንድም የሚታመን ሰው ካድሬ መሆን እኮ መታደል ነው። ይህ እድል ያላገኙ በርካታ ቢጫ ፌስታል ተሸካሚዎችም አሉ። ከዚህ ቀደም እንደተናገርኩት በምሁርነት፣ በመሪነት፣ በእውቀት፣ በአስተውሎትና በአንደበት quality ዎቹ ዘሜ ለየት ይላል። የጎጃምን ፋኖ አንድ አድርጎ ለአማራ አንድነት የተጋ ነው። ትክክለኛ አሳምነው ወንድምነቱን ማስመስክሯል። የአማራ ብሔርተኝነትን ለማዳን ጸረ አማራውያን የሐሰት ኢትዮጵያዊ ቡድን ጭንብል ገፏል። ከብርሃኑ ነጋ እስከ እስክንድር ነጋ ያለውን ጸረ አማራ ቡድን በማጋለጥ ለአማራ ሕዝብ ውለታ ውሏል። ለዚህን ያክል ዓመታት ቀርቶ ለዓመት ተመንፈቂ ሕዝብን አደራ መሸከም አቅቷቸው ተልፈስፍሰው በፖስታ ቤት ኃላፊና በኢኖቬሽን ሚኒስትርነት ትግል የሸጡት ሆዳሞች በርካታ ደጋፊ ነበራቸው። ከነሱ ደጋፊዎች መካከል አንዱ ሆኖ ሳለም ዘሜ ላይ ለሚያቅራራ ግለሰብ ደንታ የለኝም። መጀመሪያ በሆድ የወደቀውን በለጠ ሞላን አንሱት። በነገራችን ላይ አሁን ባለው ነባራዊ ሁኔታም ራስ አርበኛ ዘመነ ካሴን አምነን ብንከተልና ፋኖን በእርሱ ስር ቢጠቃለል እንደ አማራ ትራፊዎች እንሆናለን። እንደ በለጠ ሞላውያንና ጋሻው መርሻውያን ዘሜ አይከዳንም። በዘሜ እርግጠኛ ነን። ለሌላው ኃላፊነት ቢሰጠው ግን ጅብ ያስበላናል። የአማራ አብዮት ጠባቂው ዘሜ ነው። መሪ ብዬ የምጠራውም እሱን ነው። ስለዚህ እሱ ካድሬ እንደሆንኩ የምቀጥል ይሆናል። እሳቱ ብረኛም በላይነህ። የፋኖ ልዩነት መኖሩ ምርትና ግርዱን መለያ ማበጠሪያ መንገድ ነው። ትግሉ የተሻለ ሆኖ ነጥሮ እንዲወጣ ያደርጋል። ህዝቡም ከእውነተኛው ፋኖ ጎን ነው። በቀጣይ ልንታገላቸው የሚገቡ የትግሉ ስንክሳር የሆኑ አንጥረን በመለየት ሁላችንም አስተዋጽኦ ማበርከት ይገባናል። እነዚህ አካላት በብዙ መንገድ የየራሳቸውን ዓላማና ግብ ይዘው የሚንቀሳቀሱ ናቸው። ለአብነትም የተበጠሩ ስንክሳሮች ዶላር እዝ በውጭ ያሉ አንዳንድ ዲያስፖራ ተብዬዎች አገር ውስጥ የራሳቸው fake ፋኖ አዘጋጅተው ለፋኖ ድጋፍ GoFundMe እያሉ አገር ውስጥ ላሉ ተላላኪዎች ጥቂት እያቀመሱም የራሳቸውን የተቀናጣ ኑሮ የሚኖሩ፣ ለዶላር ብቻ የሚኖሩ፣ ፋኖ አንድ ቢሆን የእነሱ ዶላር ምንጭ ስለሚቀር አንድነትን የሚጸይፉ፣ በአማራ ህዝብ mood የሚይዙ ህሊና ቢሶች ናቸው። ስኳድ ወይም ሳልሳዊ ብአዴን፣ ሌላውም ብአዴን ብለው በ mood በመሳደብ ከኦነግ ብልጽግና ጋር በመሆን ውስኪ እየተራጩ ለተለያየ ዓላማ በስድስት ቡድን የተከፋፈሉ፣ ኦነግ ብልጽግና ጋር የሚሰሩ፣ የገንዘብና የቁሳቁስ ድጋፍ የሚደረግላቸው፣ ትግሉን በድርድር ለማኮላሸት የተደራጁ የብአዴን አሽከሮች ናቸው። ስኳድን ያደራጀው ደግሞ ኦነግ ብልጽግና መሆኑን ነገሩን አስቂኝ ማስገራሚም ያደርገዋል። ኤርሚያስ ለገሰን ጠይቁት፣ እንዴት አደራጁት ይተነትንላችኋል። እነዚህ አካላት ዋና መሪያቸው ዶክተር አምሳሉ፣ ዶክተር ምስጋናው አንዱ አለም የአማራ ህዝብ ምንም ሳይሰሩ ያገነናቸው ደመቀ ዘውዱ አይነት የብአዴን ርዝራዦች ጋር በመሆን ስራቸውን እየሰሩ ነው። የአማራ ትግል በግለሰብ የተንጠለጠለ አይደለምና የህዝብ ትግል ነው። ሌሎች ህወሓት ወለድ ናቸው። መሰሪው ህወሓት በጦር ቢደቆስም ምላሱ አልሞተም። በእርግጥ ከስጋትነት ወጥቷል። ዞር ብሎ የሚያየው የለም። እንዲያውም አንዳንዶች የፋኖ ልሳን ጭምር እየሆኑ ነው። ጠላትን ማንበርከክ ማለት እንደዚህ ነው። ሌሎች ኮልኳይ ሸቃይ ናቸው። በጣም የሚገርመኝ የአማራን ትግል የቢዝነስ ምንጭ ለማድረግ የሚሰሩ ስፍር ቁጥር የላቸውም። በእንደዚህ አይነት ተራ ኮልኮል የሚመራ ፋኖ መኖሩ ደግሞ አስቂኝ ማስገራሚም ያደርገዋል። ቀልድ ነው እንደ የተያዘው የማንም ሸቀጥ የፋኖ መሪ ልሁን ሲል ዘርዓ ያዕቆብ የሚባል የ night club ዳንሰኛ ፋኖ እኮ በእጁ ያለን የሚመስለው፣ የጠቅላይ ሚኒስትር ምርጫ live ላይ ሲያስመርጥ ሁሉ በእጁ እኮ ነው የሚመስለው። አማራ የሆነ ከእንደዚህ አይነት ውርጋጥ መጫወቻ መውጣት አለበት። ፋኖ ማለት ምሁር፣ የኢትዮጵያን የስርዓት ፖለቲካ ጠርጥሮ የሚያውቅ፣ የዓለምን ፖለቲካ በትኖ የሚያውቅ፣ ሁሉን የሚተነትን በቂ እውቀት ያለው ምሁር በውስጡ አለ። እውነት መነሻዬ አማራ መድረሻዬ አማራ በሚለውና መነሻዬ አማራ መድረሻ ኢትዮጵያ በሚለው መሀል የጸጉር ስንጣቅ የሚያህል ልዩነት አለ። የጭንጋፍ ተንታኞች መጫወቻ መሆን ማለት ይህ ነው። መነሻ አማራ መድረሻ አማራ በሚለውና መነሻ የአማራ መድረሻ የኢትዮጵያ ማለት ምን እንደሆነም በቀጣይ በደንብ ይተነተናል። በተሳሳተ መንገድ የተነዳችሁ ያኔ ትጸጸታላችሁ። አብዛኞቹ ተንታኞች አሉባልታና ሉሽ ናቸው። ከነዚህ መራቅ አለብን። ስንት የፋኖ ጀግኖች ባሉበት ለእንደዚህ አይነት ጆሮ መስጠት የለብንም። እነዚህንና መሰሎችን አጥብቀን ከትግሉ በማውጣት ወደ ቡና ቤታቸው መመለስ አለብን እንላለን። የተወደዳችሁ አድማጭ ተመልካቾቻችን መረጃዎቻችን እነዚህ ነበሩ። ሰላም።